ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፓርቲ መሪዎች ጋር በዝግ እየመከሩ ነው። የውይይት አጀንዳው አፈትልኮም ወጥቷል። በደራ ወረዳ እንዲሁም ምዕራብ ኦሮሚያ ንጹሐንም ተገድለዋል። ከግብጽ ጋር ሲያሴር የነበረውና ጉቦ የተቀበለው የአሜሪካን ባለስልጣን መጨረሻ እስር ቤት ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ ምርጫ ውድድር ራሳቸውን አግልለዋል። ለጥቂት ከሞት የተረፉት ዶናልድ ትራምፕ ባይደን የአሜሪካ የምንጊዜም እጅግ መጥፎ ፕሬዝዳንት ነው በማለት የተሳለቁ ሲሆን ምርጫውንም በቀላሉ አሸንፋለሁ እያሉም ይገኛሉ። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ጠቅላይ ሚኒስትር አብይ በተለያዩ ሀገራዊ ጉዳዮች ዙሪያ ዛሬ ከተቃዋሚ ፓርቲ አመራሮች ጋር ሱሉልታ በሚገኘው የአፍሪካ አመራር ልዕቀት አካዳሚ የስብሰባ አዳራሽ በዝግ እየተወያዩ እንደሆነ ምንጮች ገልጸዋል። ምክትል ጠቅላይ ሚኒስትርና የገዢው ፓርቲ ምክትል ሊቀመንበሩ አደም ፋራ ትላንት ከፓርቲዎች ከፍተኛ አመራሮች ጋር በሀገራዊ ጉዳዮች ዙሪያ ተወያይተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ለትላንትና ውይይት በአማራና ኦሮሚያ ክልሎች የሚካሄዱ ግጭቶችን ጨምሮ የሰላምና ጸጥታ ጉዳዮችን እንዲሁም የባህር በር ጥያቄንና ሌሎችንም የውጭ ግንኙነት ጉዳዮችን ያካተተም የውይይት ሰነድ ማቅረቡን የምክር ቤቱ ምንጮች ተናግረዋል። ጠቅላይ ሚኒስትሩ ከተቃዋሚ የፖለቲካ ፓርቲ መሪዎች ጋር የውይይት ቀጠሮ የያዙት በየክልሎቹ የተካሄደው የመንግስትና የፓርቲዎች ውይይትን ተከትሎ ነውም ተብሏል። ከአንድ ወር ገደማ በፊት የሁሉም ክልሎች ፕሬዝዳንቶች እንዲሁም የአዲስ አበባና ድሬዳዋ ከተማ አስተዳደር ከንቲባዎች ከተቃዋሚ ፖለቲካ ፓርቲዎች ጋር በየፊናቸው ውይይት ማድረጋቸው የሚታወስ ነው። ለዚህ ውይይት ፖለቲካ ፓርቲዎች እያንዳንዳቸው ሁለት ሁለት ተወካይ እንዲመድቡ በኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በኩል ቀርቦላቸዋል። መሳተፍ የሚችሉት የየፓርቲዎቹ ሊቀመንበርና ምክትል ሊቀመንበር ወይም ጸሐፊ መሆን እንዳለባቸው ለፓርቲዎቹ በተላከው የግብዣ ደብዳቤ ላይ ተገልጿል። የውይይት ግብዣውን የተቀበሉ የፖለቲካ ፓርቲ መሪዎች ውይይቱ ወደሚካሄድበት ሱሉልታ ባሳለፍነው ቅዳሜ ሐምሌ 13 መሄዳቸውንም ምንጮች ገልጸዋል። የመጀመሪያው ቀን ውይይት የተመራው በገዢው ብልጽግና ፓርቲ ምክትል ፕሬዚዳንቱ አቶ አደም ፋራህ መሆኑንም ምንጮች ጠቁመዋል። አደም በመሩት የትላንትናው መጀመሪያ ቀን ውይይት ላይ የተነሱ ዋና ዋና ጉዳዮች በዕለቱ ማታ ለጠቅላይ ሚኒስትሩ ቀርቧል የተባለ ሲሆን የመጀመሪያ ቀን የፖለቲካ ፓርቲዎችና የአደም ፋራ ውይይት ጭብጥ የደረሳቸው ጠቅላይ ሚኒስትሩ ዛሬ ሰኞ የሚካሄደውን ውይይት እየመሩ ይገኛሉም ተብሏል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በፓርቲዎቹ በኩል የውይይት ሰነድ ማዘጋጀቱን የምክር ቤቱ ስራ አስፈጻሚ የመረጃ ምንጭም አረጋግጠዋል። ሰነዱ ተፎካካሪ ፖለቲካ ፓርቲዎች ያነሷቸውን ዋና ዋና ሀገራዊ ጉዳዮች ብሎ ከለያቸው መካከል የአማራና የኦሮሚያ ክልሎች የጸጥታ ችግር ይገኝበታል። የምክር ቤቱ ሰነድ የቀጠለውን የሁለቱን ክልሎች የጸጥታ ችግሮች መንግስት በሀቀኛ ድርድር ለምን መፍታት አልቻለም የሚል ጥያቄ አዘል አጀንዳም ይዟል። ጠቅላይ ሚኒስትር አብይ ከወራት በፊት በተመሳሳይ ተፎካካሪ ፖለቲካ ፓርቲዎችን 4 ኪሎ ጠቅላይ ሚኒስትር ጽህፈት ቤት ጋብዘው ውይይት ማድረጋቸው የሚታወስ ነው። በደራ ወረዳ በተፈጠረ ግጭት የሶስት ሰዎች ሕይወት ያለፈ ሲሆን በምዕራብ ወለጋ ተጨማሪ ሶስት ሰዎች በመንግስት የጸጥታ ኃይሎች እንደተገደሉም ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳም በታጣቂዎች በተፈጸመ ጥቃት ቢያንስ ሶስት ሰላማዊ ሰዎች መገደላቸውን ምንጮች ገልጸዋል። ረቡዕ ሐምሌ 10 ቀን 2016 ዓ.ም በጂሮ ዳድ ቀበሌ የደረሰውን ጥቃት ማን እንደፈጸመው በትክክል የታወቀ ነገር ባይኖርም አንዳንድ የአካባቢ ነዋሪዎች ከአማራ ክልል የተነሱ ታጣቂዎች እንደፈጸሙት ምስክርነት ሰጥተዋል። በጥቃቱ የ15 ዓመት ታዳጊ የሆነው ሙልጌታ፣ የ17 ዓመት ወጣት የሆነ አባቦ ተሰማና የ30 ዓመት ወጣት የሆነ ጆቦ አበራ የተባሉ ሲቪሊያኖች መገደላቸውም ተገልጿል። ጥቃቱን ተከትሎ በተፈጠረ የጸጥታ ስጋት በርካታ ሰዎች ወደ አጎራባች ወረዳዎች መፈናቀላቸውን የአይን እማኞች ተናግረዋል። በተያያዘ ዜና ሐምሌ 8 ቀን 2016 ዓ.ም በምዕራብ ወለጋ ዞን ሸኔን ትደግፋላችሁ በሚል ሶስት ሰዎች በመንግስት የጸጥታ ኃይሎች መገደላቸውንም የሚገልጽ መረጃ ከስፍራው ተገኝቷል።
የዝነኛው ሳሊኒ ኮንስትራክሽን ባለቤት ሲሞን ፔትሮ ሳሊኒ ከዚህ ዓለም በሞት ተለይተዋል። በሀገራችን ኢትዮጵያ በርካታ ብሔራዊና ግዙፍ የግንባታ ፕሮጀክቶችን በማከናወን ዝናን ያተረፈው ሳሊኒ ኮንስትራክሽን ባለቤት በ92 ዓመታቸው ነው ከዚህ ዓለም በሞት የተለዩት። እኚህ ግለሰብ 1.5 ቢሊዮን ዶላር የተጣራ ሀብት እንዳላቸው የፎርብስ መጽሔት መረጃ ያሳያል። የኢትዮጵያ አየር መንገድ አርብ ዕለት ከአዲስ አበባ ወደ ናይሮቢ በበረረው የበረራ ቁጥር ET 308 አውሮፕላን ላይ ለልዩ እንግዳ ሲባል መንገደኞችን ከአውሮፕላን በግዳጅ አላስወረድኩም በማለት በማህበራዊ መገናኛ ዘዴዎች በተሰራጨው ተንቀሳቃሽ ምስል ዙሪያ ማብራሪያ ሰጥቷል። አየር መንገዱ ችግሩ የተፈጠረው ትርፍ ትኬቶች ተቆርጠው ስለነበር እንደሆነም ገልጿል። ባለቀ ሰዓት የኢኮኖሚ ክፍል ተጠባባቂ ትኬት ይዘው የደረሱ ሶስት መንገደኞች አውሮፕላኑ መሙላቱ ሲነገራቸው የጸጥታ አካላትን ጥሰው ወደ አውሮፕላኑ ገብተው ነበር ያለው አየር መንገዱ፣ እንዲወርዱ ሲጠየቁ ሁለቱ ፈቃደኛ ባለመሆናቸው የጸጥታ ሰራተኞች አጅበው አስወርደዋቸዋልም ብሏል። አየር መንገዱ የልዩ እንግዳው ትኬት የቢዝነስ ክፍል መሆኑንና ክስተቱ ኢኮኖሚ ክፍል ከያዙት መንገደኞች ጋር ግንኙነት እንደሌለው እንዲታወቅለትም ጠይቋል። የኢትዮጵያ አየር መንገድ በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል የተከሰተውን ነገር እውነታ በትክክል የሚያሳይ አይደለምም ሲል ነው ማስተባበያ የሰጠው። የኢትዮጵያ አየር መንገድ አውሮፕላን ውስጥ የተቀረጸው ተንቀሳቃሽ ምስል አንዲት ተሳፋሪም በአየር መንገዱ ሰራተኞች ከአውሮፕላኑ እንድትወርድ ስትጠየቅና ተሳፋሪዋ አልወርድም እያለች ከሰራተኞቹ ጋር የምታደርገውን የተካረረ ክርክር ያሳያል። ጉዳዩ በማህበራዊ ሚዲያ ላይ መነጋገሪያ የሆነውና በኢትዮጵያ አየር መንገድ ላይ ወቀሳና ተቃውሞ የቀረበው ታዋቂው ኬንያዊ የሲኤንኤን ጋዜጠኛ ላሪ ማዶ በተለያዩ የማህበራዊ ሚዲያ ገጾቹ ላይ ቪዲዮውን ካጋራ በኋላ ነው። ላሪ ካጋራው ቪዲዮ ጋር ባሰፈረው ጽሁፍ እንደገለጸው ተጓዧ እንድትወርድ የተጠየቀችው የሚኒስትር ማዕረግ ባለው የመንግስት ባለስልጣን ወንበሯ በመያዙ ነው ብሏል። ይቅርታ አልጠየቋትም፣ እየጮኸች በኃይል ከአውሮፕላኑ አስወርደዋታል። ሚኒስትሩን ምንም ያደረጉት ነገር የለም፣ አሳፋሪ ነው ሲል ጋዜጠኛ ላሪ ማዶ ጽፏል። ጋዜጠኛው ቪዲዮውን በኤክስ፣ በቲክቶክ እና በፌስቡክ ገጾቹ ላይ አጋርቶ በአጠቃላይ ከ8 ሚሊዮን ጊዜ በላይ ታይቷል። ይህንን ተከትሎ የኢትዮጵያ አየር መንገድ ትላንት እሁድ ሐምሌ 14 ቀን ባወጣው መግለጫም በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል እውነታውን የሚገልጽ አይደለም ብሏል። አየር መንገዱ አርብ ሐምሌ 12 ከአዲስ አበባ ተነስቶ ወደ ናይሮቢ ኬንያ ለተደረገው በረራም ከወንበር ቁጥር በላይ ተሳፋሪዎች ትኬት መቁረጣቸውን ገልጿል። ሶስት ተጠባባቂ የኢኮኖሚ ክፍል ትኬት የያዙ መንገደኞች አውሮፕላኑ ስለሞላ በቀጣይ በሚኖረው በረራ እንደሚጓዙ ተገልጾላቸው አውሮፕላን መሳፈር እንደማይችሉ በሰራተኞቹ እንደተገለጸላቸው አየር መንገዱ አስታውቋል። በአየር መንገዶች አሰራር ተጠባባቂ ትኬት የያዘ ተጓዥ ሁሉም ተሳፋሪ በሰዓቱ ሳይገኝ የሚቀር ከሆነም በሚኖረው ትርፍ ቦታ ብቻ እንዲሳፈሩ ይፈቅድላቸዋል። አየር መንገዱ ከሶስቱ ተጓዦች ሁለቱ ከአውሮፕላኑ ለመውረድ ፈቃደኛ ሳይሆኑ በመቅረታቸው በጸጥታ አባላት እንዲወርዱ ተደርጓል ብሏል። አየር መንገዱ ጨምሮም በስፋት በተጋራው ቪዲዮ ላይ የምትታየው መንገደኛም እንዳትሳፈር የተከለከለችው ቦታዋ የሚኒስትር ማዕረግ ባለው ባለስልጣን ስለተያዘበት ነው የተባለውን አስተያየትም ትክክል አይደለምም ሲል አጣጥሎታል። መንገደኛዋ ትኬት የገዛችው በኢኮኖሚ ክፍል መሆኑንና በቢዝነስ ክፍል ይበር ከነበረውና ኢትዮጵያዊ ዜግነት ካለው መንገደኛ ጋር ምንም የሚያገናኛት ነገር የለም ብሏል። ይህ በማህበራዊ ሚዲያ ላይ በስፋት መነጋገሪያ ስለሆነው ተሳፋሪዎችን ከአውሮፕላን የማስወረድ ክስተትን በተመለከተም አሁንም ድረስ የተለያዩ አስተያየቶች እየተሰጡ ይገኛል። በትግራይ ክልል የሚገኘው የመሰቦ ሲሚንቶ ፋብሪካ ባጋጠመው የጥሬ ዕቃ አቅርቦት ችግር ለጊዜው ሙሉ በሙሉ ማምረት ማቆሙን አስታውቋል። ለምርት ማቆም ዋነኛ ምክንያቴ ለሲሚንቶ ምርት የምጠቀምባቸው የተለያዩ ጥሬ ዕቃዎች በተለያዩ ምክንያቶች በአግባቡና በወቅቱ ማግኘት ስላልቻልኩ ነው ብሏል። ፋብሪካው የጥሬ ዕቃ በማወጣባቸው አካባቢዎች እያጋጠሙኝ ያሉ ችግሮችን በጊዜያዊነትና በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በመመካከር ለመፍታት ጥረት ባደርግም እስካሁን መፍትሄ ማግኘት አልቻልኩም ብሏል። ነገር ግን ጥሬ ዕቃ በሚወጣባቸው አካባቢዎች እያጋጠሙት ስላሉ ችግሮች በይፋ አልገለጸም። ችግሩ ከፋብሪካው አቅም በላይ በመሆኑም የሚመለከተው የመንግስት አካል ትኩረት ሰጥቶ መፍትሄ እስኪሰጠው ድረስ ለጊዜው ሙሉ በሙሉ ሲሚንቶ ማምረት በማቆም ወደ ጥገና ስራ ገብቻለሁ ሲልም ገልጿል። ችግሮቹ ተፈተው የሲሚንቶ ምርት ማምረት ስጀምር በይፋ አሳውቃለሁ ሲልም መግለጹን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል።
የዴሞክራት ፓርቲ ከፍተኛ ባለስልጣን የሆኑት ሴናተር ቦብ ሜንዴዝ በታላቁ ህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ ተቀብለው በአሜሪካን ሴኔት ውስጥ የግብፅን አጀንዳ በማራመድና በሌሎች ክሶች ጥፋተኛ ተባሉ። በሴናተሩ ላይ የቀረቡትን ክሶች የተመለከተው የኒውዮርክ ፍርድ ቤት በመጪው ጥቅምት ወር የቅጣት ውሳኔ ለማስተላለፍም ቀጠሮ መያዙ ታውቋል። ሴናተር ቦብ ሜንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብፅን አጀንዳ በሴኔት ውስጥ ሲያራምዱ እንደነበረ፣ ለዚህም ከግብጽ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብም አረጋግጧል። የሴናተር ሜንዴዝ ባለቤት የሆነችው ናዲኔ ሜንዴዝ እንደ አውሮፓውያን አቆጣጠር በ March 2020 ገደማ ባለቤቷ ሴናተር ሜንዴዝ ከአንድ የግብጽ ጦር ጄኔራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይም ሴናተሩ ከግብጽ ጄኔራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብጽ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ መዝገቡ ያስረዳል። ሜንዴዝና ባለቤታቸው ወደ ግብጽ ከተጓዙ በኋላም በካይሮ ከበርካታ የግብጽ ባለስልጣናት ጋር ተገናኝተውና በአንድ የከፍተኛ የግብጽ የስለላ መስሪያ ቤት ባለስልጣን የግል መኖሪያ ቤት ራት መብላታቸውንም ያስረዳል። በእነዚህ ወቅቶችም ልዩ መለያ ቁጥር የተከተበባቸው ባለ አንድ ወቄት የሚመዝኑ 22 የወርቅ ባሮችን ማለትም አሞሌዎችን ከግብጽ መንግስት በክፍያ ማለትም በጉቦ መልክ ማግኘታቸውን፣ በዚያ ወቅት የገበያ ዋጋ መሰረት አንዱ ወቄት ወርቅ 1800 ዶላር እንደነበርና ክስ ከተመሰረተ በኋላ በወጣ የፍርድ ቤት የብርበራ ማዘዣ ደግሞ ሁለት የወርቅ አሞሌዎች በመኖሪያ ቤታቸው መገኘቱን የምርመራ መዝገቡ ያስረዳል። በጥቅሉም የአሜሪካ ምርመራ ቢሮ እንደ አውሮፓውያን አቆጣጠር በ June 16 ቀን 2022 ከሜንዴዝ ቤት በድምሩ 486,461 ዶላር በአንድ ወቄት የሚመዘኑ 11 የወርቅ አሞሌዎችንና 1 ኪሎ ግራም የሚመዝኑ ሁለት የወርቅ አሞሌዎችን በቁጥጥር ስር መዋሉም ተገልጿል። በአጠቃላይም የኒው ጀርሲው ሴናተር ቦብ ሜንዴዝ የውጭ መንግስት ፍላጎትን ለማስፈጸም ስልጣናቸውን መጠቀም፣ ጉቦ መቀበል፣ ማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች የተከሰሱ ሲሆን ባለፈው ማክሰኞ በሁሉም ክሶች ጥፋተኛ ተብለው ተበይኖባቸዋል። የቅጣት ውሳኔውን ለማስተላለፍ ለመጪው ጥቅምት ወር 2017 ቀጠሮ የተያዘ ሲሆን ሴናተሩ በትንሹ ከ20 ዓመት በላይ እስር ሊፈረድባቸው እንደሚችል ሲኤንኤንን ጨምሮ የተለያዩ የአሜሪካ ሚዲያዎች እየዘገቡ ይገኛሉ። የአሜሪካው ፕሬዝዳንት ጆ ባይደን ከመጪው ፕሬዝዳንታዊ ምርጫ ራሳቸውን አግልለዋል። ባይደን ለፓርቲና ለሀገሬ ይበጃል በማለት ከመጪው ፕሬዝዳንታዊ ምርጫ ፉክክር ራሳቸውን ማግለላቸውን አስታውቋል። ምክትላቸው ካማላ ሃሪስ ፓርቲያቸውን ወክለው የሚወዳደሩ ይሆናል። ባይደን ከመጪው ምርጫ ራሳቸውን ማግለላቸውን ተከትሎም ዶናልድ ትራምፕ ምላሽ ሰጥተዋል። ዶናልድ ትራምፕ የአሁኑ ፕሬዝዳንት ጆ ባይደን የአሜሪካ የምንጊዜም እጅግ መጥፎ ፕሬዝዳንት ናቸው ሲሉም ለሲኤንኤን ተናግረዋል። ዶናልድ ትራምፕ ተፎካካሪያቸው ባይደን ከምርጫ ውድድር ራሳቸውን ማግለላቸውን ተከትሎም የሚወዳደሩት ካማላ ሃሪስን ማሸነፍ ከባይደን የበለጠ ቀላል ይሆንልኛል ሲሉም ተደምጠዋል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።